What's good YouTube፣ ሁሉ ሰላም ነው ወይ? በዛሬው ቪዲዮ የአዲስ ዓመት የበግና የዶሮ ዋጋ ምን ያህል እንደሆነ እና በዛውም በግና ዶሮ መግዛት በዋዜማ ዕለት ወይስ የበዓሉ ዕለት መግዛት ያለውን ሰፊ የዋጋ ልዩነት አብረን እናያለን። ቪዲዮውን እስከ መጨረሻው እንድትከታተሉ ጋብዣችኋለሁ። Let's go። አሁን ስንጠይቃቸው ማለት ነው ሰርጸን ነው የምንጠይቃቸው እንደሚገዛቸው። እኔ ዘርጬ ነው።
እየሰማ ነው።
ምርጥ በግ አሳይቻለሁ። አሪፍ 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 የምትለው ነው።
እኔ ረሳኝ። እዚህ አሪፍ የምትይውን አሳየኝና ተለቅ ያለ ነው። ምኑ ጋር ነው የሚታየው? እኔ ብዙ አላውቅም። ስንት ነው የሚባለው?
26።
26። አስተያየት አድርግ። አሁን እኔ የምገዛው ለቤተሰብ ስለሆነ ቀጥታ ለእኔ አይደለም። እኛ ከቤተሰብ እንትን ብሎ ነው የመጣ ነው፣ ግን ይሄን አይተው ነው እነሱ እንትን የሚሉት። ስለዚህ አስተያየት አድርግ።
25 ተኩል ጫኝ በቃ። 25 ተኩል ጫኝ።
ይሄ ይቀንሳል ነው ወይስ ስንት ነው? 22።
22 ሰፈር።
ስጋ የጠነከረው ይኸው አልሸረፈም ገና።
እሱ ሸርፏል።
ይሄ ደግሞ ሸርፏል። አንድ ሁለት ማለት ነው። ይሄም አሪፍ ነው ስጋው።
እሺ፣ ስለዚህ ይሄ 22 ነው ያልከኝ። ይሄ 22 ነው፣ ይሄ 26 ነው። እሺ እንቀንስ።
ስንት ነው? 21 ትከፍላለህ?
እ?
21 ትከፍላለህ? ልቀቀው። ይሄኛው ትልቁ ልቀቅ።
21 እያለ ነው ቤቱ።
አስተያየት አለ። የገመር ተወደድ።
እኔ የመጨረሻ ውድ ነው ጋር።
ነገ ትመለስባቸዋለህ።
አይተዋል ግን ጫሜን እንዴት እንደሆነ። ስማ ግን ለበዓል ስትመጡ ማለት ነው ለመግዛት በጣም ጸዴው ነገር ምን ታውቃለህ? እዚህ ቦቴ አድርገህ ነው መምጣት ያለብህ። እናንተም ጽድት ብለህ ማለት ነው። አለበዛ Air Force አድርገህ ምናምን ተግማምተህ ነው የምትሄደው። ፍየል እኮ እንትን ምንል አሪፍ ነበር። ፍየል ጠይቀህ እ ፍየል እኒ
ምን ያደርግልሃል ፍየል?
እሱ የሚፈልገው እንደዛ ነው።
ለንቃተ ህሊና ነው እንደ የፈለገው?
እ እ?
ግዛ ግዛ።
እኔ ቲክቶክ አይደለም የምሰራው።
ቲክቶከር ነህ፣ እኔ አውቃለሁ። በቃ ሂዱልኝ። እኔ ያሉት ሂዱ ሂዱ፣ ወደዛ እዛ ታች።
ኧረ እንዳይለ እንዴ ካሜራ ተሰብሮ ነው። ይሄን አይቶ ብዙ ሰው መጥቶ እንዳይገዛ፣ እንደው ብዙ ሰው እንዳይገዛ መጥቶ ይሄ አረ ነፍ ነው ያለሽ። Already እየመሸ ነው። ይመችሽ አባ። አሁን ማለት ቅድም 26 ያየነው ይናክል።
አዎ፣ ይሄ ትልቅ ነው።
እ?
ይሄ ትልቅ ነው።
እግዚአብሔር
ማርያም።
ይሄ መጨረሻው ስንት ነው? 34 ይላል። እሺ ስምሽ ማን ነው?
Post ማይደረግ ከሆነ ምን ያደርግላችኋል?
አረካ ምንድን ነው?
እናቷ ነሽ?
አዎ።
በስመ አብ ልጅሽ በጣም የምታምር ልጅ አለች። እንኳን አደረሳችሁ።
እንኳን አደረሰ።
እሺ አሌካ ቀጣይ ዓመት ስመጣ አግኝሻለሁ። እዚህ የት ትሄጃለሽ? ከሀገር ትወጫለሽ ወይስ?
የትም አልሄድም። በቃ ተውት።
አንተን እየቀረጽን አይደለም። እሺ ስንት ነው አባት? 7።
ስንት ነው? አረ father እ መጨረሻው ገለባ ናት እኮ father።
ከአምስት። እየተባለ ያለው 1500 ምናምን ነው እና 1500 ደግሞ አይታችሁታል ዶሮዋናም እንደምታክል። ስለዚህ ውድ ነው የሚሆነው ማለት ነው። Let's go, bro። የማን ነው? አዲያባ ስንት ነው?
አዲያባ 50።
50።
አዎ።
እስኪ አስኮ ገበያ ላይ ያለው የዶሮ ዋጋ ይህን ይመስላል። እሺ አባቴ ቆይ እስኪ።
አባ እንዴት ነሽ? ዶሮ እንዴት ነው ገበያ?
ዶሮ የወረደ ነው፣ ወድቋል። በጣም
እውነት?
ኪሳራ ውስጥ ነው።
Okay፣ ምን እናንተ ከሰራችሁ ነው?
አዲሱ ዓመት የሰላም፣ የፍቅር፣ የጤና ይሁንልን ማለት እፈልጋለሁ ለሁላችን።
እሺ፣ መልካም አዲስ ዓመት እሺ አባት።
እሺ brother።
እንግዲህ እንደምታዩት ነው አስኮ ገበያ ጨርሰን እየወጣን ነው። ልቅረጻችሁ። እንኳን አደረሳችሁ። እንዴት ነው በዓል? መልካም እንቁጣጣሽ። ስለዚህ ነገ ደግሞ በማግስቱ መግዛት ያለውን advantage ደግሞ አብረን እናያለን። ምን ያህል የዋጋ ግሽበት እንዳለውና ምን ያህል ሊቀንስ እንደሚችል ማለት ነው። ስለዚህ እሱንም ነገ ቪዲዮ ሰራላችኋለሁ። ይመቻችሁ። Let's go። ማቴዎስ፣ አንተስ?
አሌክሳንደር፣ አቡሽ፣ ያዕቆብ፣ ታምራደስ።
አንቺስ? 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 እሺ እንኳን አደረሳችሁ። ይመቻችሁ። በዓል እንዴት ነው?
እንኳን እናንተም እኛም የኢትዮጵያ ብሔር ብሔረሰቦችም ደስ ያላችሁ። እናመሰግናለን።
በዓል በቃ አሪፍ ይሁንላችሁ። እንኳን አደረሳችሁ። ይመቻችሁ።
አዎ ኢትዮጵያ ይመችሽ።
እሺ ዩቲዩብ፣ ዛሬ ያው ትላንትና የቀረጽኩት ቪዲዮ part 1 ዛሬ ተመልሼ መጥቼ ነበር። በዓል ላይ ማለት ዛሬ በዓል ላይ፣ ትላንት የበዓል ዋዜማ ነበረ። ስለዚህ የበግ ዋጋ ምን ይመስላል ብለን ትላንት 26,000፣ 27,000፣ 30,000 ምናምን ሲሉ ነበር። So almost ከ20 በላይ ነበር ሲጠሩ የነበሩት ደህና የሚባሉትን በጎች ማለት ነው። እንደምታዩት ቦታው ባዶ ነው አይደል? ምንም የለም አይደል? እንዴት ነው ትላንት የነበረው? እዚህ ሸጣል? ትላንት መጥቼ ነበር። ትላንት ግን አልተገናኘንም። አንዳንድ ልጆችን ጠይቄ ነበር እዚህ እና ከትላንት ዛሬ እንዴት ነው ቅናሽ አለው ነው ወይስ normal?
አዎ ዛሬ ነው ወይስ
ዛሬ? አዎ፣ ከትላንት ዛሬ ቀንሷል።
ዛሬ ያው ትንሽ ቅናሽ አለ ዛሬ። ትላንት ያው 35 ምናምን ነበር።
35 ድረስ ተሽጧል።
አዎ፣ ትንሽ በጉ 35
Wow። እሺ
ዛሬ ግን ያው 20 ምናምን 25 ምናምን።
ካሉት በጎች ስድስት ሰባት በጎች አንተ ጋር አሉ።
አዎ ሰባት።
የትኛው ነው በጣም አሪፍ? ይሄኛው?
አዎ በጣም አሪፍ ነበር።
ይሄ ስንት ነው የሚባለው?
ይሄ 19።
19,000 ነው።
አዎ።
19,000 ነው። ትላንት ቢሆን ስንት ሊሆን ይችላል?
ትላንት እዚህ ያው 27፣ 28 ምናምን።
28 ድረስ ሸጧል።
አዎ።
እንግዲህ እዚህ ጋር ያሉት እምቢ ይላሉ ብዬ ነው። አዎ፣ ስለ ያው ተመሳሳይ ናቸው። አብዛኞቹ መናገር አይፈልጉም ምናምን።
ይህ 19 ተኩል።
10
9 ተኩል፣ ያ 18 ነጩ።
18።
አዎ ያ።
በዓል ላይ እና ከበዓል ማግስት ያለው የዋጋ difference በግ ላይ ማለት ነው በጣም የተለያየ ነው። ቦታ ላይ እዚህ የበግ መሸጫ ላይ ነበረ መጥቼ ቪዲዮ ያነሳሁትኝና በጣም ውድ ነበር። 34፣ 35 ሺህ ምናምን ነገር፣ 28፣ 27 ሺህ እንደዛ ነበሩ ትላልቅ አሪፍ የሚባሉት በጎች ማለት ነው። ዛሬ ግን አይታችኋል። እኔ የዋጋ 8,000 9,000 ብር አይሆንም difference ኡ ራሱ አላውቅም። ከዛም በላይ ሊሆን ይችላል። እዛ 19,000 20,000 እየተባሉ ነው አሁን ላይ ማለት ነው። እንግዲህ እንደምታዩት ነው አስኮ ገበያ ትላንት እንዲህ ነበር። ዛሬ እሷ ናስቲ ቻይና እንትን በለው ነው ያዘው።
የሀበሻ ነው።
1100 ማለት።
እሺ 1100። ትናንት ስንት ነበር? ከትናንት አይቀንስ?
1500 ነው ትላንት።
1500 ነበር።
አሁን ግን በጣም ረክሶ እንደውም 1200 ያለውን እስከ 1000 ብር አድርጎ ዋጋው ቀንሷል። ለምንድን ነው ዋጋው የቀነሰው ብትለኝ፣ አንደኛ የበዓሉ ቀን ዋዜማው ላይ ማታ ላይ እና ትላንትና ይሄ ሮብ የሚባለው ቀን ላይ በጣም ውድ ነበር። ዛሬ ግን በዓሉ ስለሆነ በተለይ ደግሞ ስለመሸ ሁሉም አስተያየት ማድረግ ጀምረዋል። ቀንሷል።
ዋዜማ ላይ መግዛት አለብኝ ብዬ አላስብም። እኔ personally ማለት ነው ግዴታ አይደለም።
ግዴታ
ጠዋት ላይ ገዝቼ ጠዋት ተሰርቶ በስርዓት በግም ከሆነ ተገዝቶ ታርዶ ዶሮም ከሆነ የዛኔ ተገዝቶ ጠዋት ላይ ተዘጋጅቶ እስከ ምሳ ሰዓት ማለቅ የሚችል ይመስለኛል።
ማለቅ አለበት። አዎ
ገባህ? ስለዚህ እስከዛም ድረስ የሚሆን መዳረሻ ምግቦችን እኮ መብላት ትችላለህ። ያ እስኪ እንትን እስኪ ስለዚህ በጣም ትልቅ የዋጋ difference እንዳለ አውቀህ ያንን ብር save አረክ ማለት ነው።
ትችላለህ። አዎ
ስለዚህ ይሄ by the way እኔ just ዝም ብሎ አይምሮ ላይ ስለመጣ ነው እንደ investigation ይሆናል ወይ ለሰው ከጠቀመ ብዬ ነው ይሄን ቪዲዮ የሰራሁት። ግን በጣም እውነትም በጣም የዋጋ difference አለ ማለት ነው። በዋዜማ ማለት በተለይ ሊመሻሽ አካባቢና ልክ በዓሉ ጠዋት ላይ ሲጀምር ማለት ነው በግም ይሁን ዶሮም ይሁን የተለያየ ነገር መግዛት በጣም advantage አለው እና በበዓል ካልገዛን የምትሉ ሰዎች ነጋዴውም ይህን ስለሚያውቅ ይመስለኛል በእርግጠኝነት ማለት ነው።
አዎ፣ በጣም ግር ብሎ በጣም collapse አድርጎ ይወጣል።
ሰው ግር ብሎ አንድ ላይ ስለሚወጣ፣ አንድ ላይ ስለሚገዛ ለዛ ነው ገበያው አዎ፣ ገበያው ለዛ ነው የሚጨምረው።
ይመቻል፣ አየሩ ይመቻል።
ስለዚህ ይህንን ለማሳየት ነበር። እንግዲህ ከ editing በኋላ ቪዲዮ ምን እንደሚሆን እናያለን። ለሁላችሁም መልካም እንቁጣጣሽ ይሁንላችሁ። እንኳን ለአዲስ ዓመት ለ2018 እንኳን አደረሳችሁ። Peace out.